አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ። እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ይመሩት የነበረ መድረክ ላይ በተነሳ ተቃውሞ ስብሰባው ተቋረጠም። ጊዜያዊ አስተዳደሩ orientation ተሰጥቷቸው የገቡ ሰዎች ውይይቱን በጥብጠዋል ሲል ገልጿል። ዝርዝሩን ይዘናል። በፖሊስ ጣቢያ ላይ በተፈጸመ ጥቃት በርካታ እስረኞች መለቀቃቸው ተሰማም። በአማራ ክልል በቀጠለው ጦርነት ባለፈው ወር 140 በላይ የውጊያ ክስተቶችን መመዝገቡን የገለጸው ተቋሙም ከ7 ሚሊየን የሚልቀው ሕዝብ የፖለቲካ ችግር የወለደው ጦርነት ተጋላጭ ሆኗል ሲል አመልክቷል። ይህንንም እንቃኛለን። የአብይ አህመድን መንግስት ለመጣል የሚታገሉ ኃይሎችን አስታጥቃለሁ ስትል ሶማሊያ አስጠነቀቀች። የብልጽግናው ሹም ደግሞ የሶማሊያ ባለስልጣናትን የአልሻባብ ተወካይ ሆነዋል የሚል ምላሽ ሰጥተዋል። ይህንንም ይዘናል። ትውልደ ኢትዮጵያዊው ባለሀብት ሼህ ሁሴን አሊ አላሙዲን በቅርቡ ወደ ኢትዮጵያ እንደሚመለሱ ተናገሩ። ለአዲሱ ዓመት እንኳን አደረሳችሁ መልእክት ባስተላለፉበትና ለሚድሮክ ሰራተኞች ስጦታ በተበረከተበት መድረክ ላይ ነው በቪዲዮ መልእክቱን ያስተላለፉት። ታደምጡታላችሁም። የግብፅ የስለላ ኃላፊዎች ኤርትራ አስመራ ተገኝተዋል። ፕሬዚደንት ኢሳያስ አፈወርቂ ከግብፅ የስለላ ኃላፊውና የውጭ ጉዳይ ሚኒስትሩ ጋር በጋራ ያሳወቁት አቋም ደግሞም የኢትዮጵያ መንግስት አቋምን የሚያጣጥልና ግብፅ በአፍሪካ ቀንድ አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳ ታራምዳለች የሚለውን ውድቅ ያደረገ ሆኗል። ሌላኛው መረጃችን ነው። የሮማ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ፖፕ ፍራንሲስ አሜሪካውያን የተሻለውን ሰይጣን እንዲመርጡ ሲሉ የምርጫ ጥሪ ያቀረቡ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። በፖሊስ ጣቢያ ላይ በተፈጸመ ጥቃት በርካታ እስረኞች መለቀቃቸው ተነገረም። በአማራ ክልል በቀጠለው ጦርነት ባለፈው ወር 140 በላይ የውጊያ ክስተቶችን መመዝገቡን የገለጸው ተቋሙም ከ7 ሚሊዮን የሚልቀው ህዝብ ደግሞ የፖለቲካ ችግር የወለደው የጦርነት ተጋላጭነት ውስጥ ስለመሆኑም አመልክቷል። 2015 መጨረሻ ላይ የጀመረው የአማራ ክልሉ ጦርነት በአስቸኳይ ጊዜ አዋጅ ውስጥም ከአዋጁ መነሳት በኋላም ተጠናክሮ ቀጥሏል። የብልጽግናው መንግስት ለአበዳሪዎቹ እስከዚህ ወር ማብቂያ የክልሉ ጉዳዩን ቋጭቶ እንደሚያሳይ ቃል ቢገባም ሁኔታዎች ግን ያንን አያመለክቱም። በተለያየ መልኩ እንዲደረጉ የሚታሰቡ የድርድር ሙከራዎችም እስካሁን ውጤታማ ሲሆኑ እየታየ አይደለም። በአማራ ክልልና ከአዲስ አበባ በቅርብ ርቀት ላይ ባሉ የኦሮሚያ ክልል የተለያዩ አካባቢዎች ላይ የመከላከያ ሰራዊቱን ውጊያ ላይ የጠመደው የብልጽግናው ስብስብ በአዳማ ስብሰባ ላይ ነው። ጠቅላይ ሚኒስትሩም የሀገሪቱ ወቅታዊ ሁኔታ ጋር ትስስር የሌላቸው ምዕናባዊ የሆኑ ጉዳዮችን አንስተው ትናንት ካድሬዎቻቸውን ሲሰብኩ ውሏል። የህልም ጉልበት፣ ልዕልና፣ መሳካት ወዘተ የሚሉ ቃላትን እያነሱም ሲያብራሩ ተደምጧል። በሀገሪቱ የሚደረጉ ጦርነቶች ደግሞ የሚሊዮኖችን ህልውና አደጋ ውስጥ እየጣሉ ቀጥሏል። አክሌድ በአማራ ክልል ያለፈው ወር የመዘገባቸውን ጉዳዮች ሲጠቅስም 7 ሚሊዮን ህዝብ ፖለቲካ መጣሽ ግጭቶች ተጋላጭ ስለመሆኑ በማንሳት ነው። በአጠቃላይ በሀገሪቱ በአንድ ወር ውስጥ ብቻ 227 ግጭትና ውጊያዎችን መዝግቤያለሁ የሚለው ተቋሙም የመዘገባቸውና ያወቃቸው በአንድ ወር ውስጥ ህይወታቸው የጥይት ትራት የሆኑ ዜጎች አሃዝ ደግሞ 945 ነው ይላል። ይህ በአንድ ወር ውስጥ ብቻ የተመዘገበው የተገደለ ሰው ቁጥር እንግዲህ ተቋሙ ያረጋገጠው ብቻ መሆኑ ነው። ሞት አታዳንቁ የሚል መንግስት ባለባት ሀገር ከተገደሉት ውስጥም ወደ 70% አካባቢ ግድያዎች የተመዘገቡት በአማራ ክልል ውስጥ ነው። በክልሉ በተለይም ከአዲስ ዓመት መግቢያ ወዲህ ባሉ ቀናት የውጊያዎች መጠን ቢቀንስም አሁንም ጥቃቶች የቀጠሉባቸው ስፍራዎች ግን ጥቂት የሚባሉ አይደለም። በማዕከላዊ ጎንደር ጣቁሳ ደልጌ የተፈጸመው ጥቃትና ከዛ በኋላ የቀጠለው ውጊያም ቀዳሚው ነው። በደልጌ የሚገኘው የፖሊስ ጣቢያ ላይ ጭምር በተፈጸመው ጥቃትም በርካታ ወጣቶች ከእስር መለቀቃቸው የተነገረ ሲሆን አብዛኞቹ ከውጊያው ጋር በተያያዘ በኮማንድ ፖስቱ ተይዘው የነበሩ እንደሆኑ ነው የተሰማው። በአካባቢው ጀጀባን ጨምሮ እስከ ጣቁሳ ባለው ቀጠና ውጊያው ቀጥሎ መደረጉ ተሰምቷል። ከእስር ጋር በተያያዘ በሰሜን ሸዋ ዞን መርሃ ቤቴ ቀጠና በመቶዎች የሚቆጠሩ ሰዎች አለም በር ማቆያ ካምፕ ውስጥ መታሰራቸው ተሰምቷል። በዛው በዞኑ መንዝ ቀያ ዘመሮም በርካታ ሰዎች ታስረው ታጉረዋል። ይህ እስር የተፈጸመው ደግሞ ከትናንት በስቲያ ገረን ተብሎ በሚጠራ ስፍራ ላይ በተፈጸመ ድንገተኛ የደፈጣ ጥቃት ከፍ ያለ ሰብአዊና ቁሳዊ ጉዳት መድረሱ።
ተከትሎ ነው። በክልሉ ከሰሞኑ በርካታ የመከላከያ ሰራዊት አባላት ተማርከው በታዩበት የሰሜን ወሎ ቀጠና ትናንትም በተለይም ጮቤ በር ተብሎ በሚጠራው አካባቢም ጠንከር ያለ ውጊያ ነበር። የመከላከያ ሰራዊቱ ይገኝበት የነበረ ስፍራ ላይ የፋኖ ኃይሎች የከፈቱት ድንገተኛ ጥቃትን ተከትሎ ነው ውጊያው የተቀሰቀሰው። የክልሉን ቀውስ እልባት ለመስጠት አሜሪካ ከካሜራ ጀርባ እየሰራው ነው ያለችው ከቀናት በፊት ነው። በብልጽግናው ሰዎችና ጀነራሎች መድረክ የተቋቋመው የድርድር አመቻች ካውንስሉ በአንጻሩም በፋኖ ኃይሎችና በመንግስት መካከል ያለው ያለመተማመን ደረጃ እጅግ ፈታኝ እንደሆነበት መግለጹም የሚታወስ ነው። የትግራይ ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ይመሩት የነበረ መድረክ በተነሳ ተቃውሞ ምክንያት ተቋረጠ። ጊዜያዊ አስተዳደሩ orientation ተሰጥቷቸው የገቡ ሰዎች ውይይቱን በጥብጠዋል ሲል ገልጿል። በትግራይ ክልል ለሁለት የተከፈለው የፖለቲካ ኃይል ይህንን ቀውሱን ወደ ህዝቡ በማውረድ በአስከፊ ሁኔታ ውስጥ የነበረውና የሚገኘውን ክልሉን ለበለጠ ቀውስ እንዳይዳርገው ተደጋጋሚ ጥሪ ሲቀርብ ቆይቷል። ከሰሞኑ ወደ ትግራይ ክልል ያቀኑት የአሜሪካው ተወካይ ማይክ ሀመር እንኳን አቶ ጌታቸው፣ ጀነራል ጻድቃንና ደብረጽዮን ገብረ ሚካኤልን አግኝተው አነጋግረው ፖለቲካዊ ችግሮቻቸውን በሰለጠነ መንገድ ለመፍታት ስለመስማማታቸው ገልጸው ነበር። የሆነው ሆኖ በተለይም የጊዜያዊ አስተዳደሩ ፕሬዚደንት አቶ ጌታቸው ረዳም በተለያዩ የክልሉ ከተሞች እየዞሩ ህዝባዊ ውይይቶችን እያካሄዱ ሲሆን አንደኛው ደግሞ ሽረ እንዳስላሴ ነው። አቶ ጌታቸው ከቀናት በፊት እንደ አክሱምና ሽረ ባሉ ከተሞች ሊደረግ የነበረው ውይይት በጤና እክል ሳቢያ ማሸጋገራቸውን አሳውቀውም ነበር። ህወሓት ደግሞ ሰላማዊ ሰልፍ ለማካሄድ ከጳጉሜ 3 እስከ 5 ባሉት ቀናት በርካታ የጦርነቱ ተፈናቃዮች በሚገኙባት ሽረ እንዳስላሴ ለማካሄድ አቅዶም መከልከሉ አይዘነጋም። ዛሬ ደግሞ አቶ ጌታቸው ወደዚች ከተማ ተጉዘው ውይይት ለማካሄድ አዳራሽ ውስጥ ቢገኙም በተነሳ ተቃውሞ ሳቢያ ሊቋረጥ ግድ ሆኗል። በሽረ ሀፍቶም አዳራሽ ውስጥ አቶ ጌታቸው ረዳ ላይ የተቃውሞ ድምጾች ሲሰሙም የተወሰኑ ሰዎች ደግሞ የአቶ ጌታቸውን ስም ይጠሩ እንደነበርም ተደምጠዋል። የጊዜያዊ አስተዳድሩ አንድ ሌላ ከፍተኛ ባለስልጣን አስቀድመው መውጣታቸው የተገለጸ ሲሆን አቶ ጌታቸው የተነሳባቸውን ቁጣ አዘል ተቃውሞ ለማረጋጋት ከጎናቸው ከነበሩ የአካባቢው ሹማምንት ጋር ሆነው ሲጠይቁም ተስተውሏል።
ዝሰምዕ፣ ዝምዕድ፣ ዝነቅፍ፣ ክሰምዕ መፅእ። ሓሳብ ዝፍርሐሉ ዓዲ ኣይኮነን። ሓሳብ ዝርከበሉ ዓዲ።
የሆነው ሆኖ በእንዲህ ያለ አለመግባባት ምክንያት ስብሰባው ሳይደረግ ቀርቷል። የጊዜያዊ መንግስቱ ከዚህ የሽረው ክስተት በኋላ ባወጣው መግለጫም orientation የተሰጣቸው የተወሰኑ ሰዎች ውይይቱን እንዲበጠብጡ ተደርገዋል ይላል። አብዛኛው በአዳራሽ ውስጥ የነበረው ሰው በተለይም ወጣቱም ስብሰባው እንዲቀጥል ፍላጎት ነበረው። ነገር ግን እነዚህ አካላት ያ እንዳይሆን አድርገዋል። ስለሆነም ተቋርጧል ብሏል። በቅርብ ጊዜ በሽሬና በሌሎችም አካባቢዎች የሚደረገው ውይይት ይቀጥላል ሲልም አክሏል። በክልሉ የፖለቲካ ኃይሎች መካከል የተፈጠረው የፖለቲካ ትካራም በማህበረሰቡ ውስጥ የፈጠረው መከፋፈልም የድህረ ጦርነቱ አሳዛኝ ትዕይንት ሆኖ ቀጥሏል። ትውልደ ኢትዮጵያዊ ባለሀብት ሼህ ሁሴን አሊ አላሙዲን በቅርቡ ወደ ኢትዮጵያ እንደሚመለሱ ተናገሩም። ለአዲሱ ዓመት እንኳን አደረሳችሁ መልእክት ባስተላለፉበትና ለሚድሮክ ሰራተኞች ስጦታ በተበረከተበት መድረክ ላይ ነው በቪዲዮ ይህንን ያሉት። ሼክ አላሙዲን በሳውዲ አረቢያ ለ14 ወራት ታስረው መቆየታቸው ይታወቃል። ከ7 ዓመታት በኋላ ለመጀመሪያ ጊዜ ከሳውዲ አረቢያ ወደ ኢትዮጵያ ያቀናሉ የተባሉት ባለሀብቱም 2007 መጀመሪያ አካባቢ አዲስ አበባ ይገባሉ በሚል ከዚህ በፊት መዘገቡም ይታወሳል። አላሙዲን በቪዲዮ ባስተላለፉት መልእክትም በቅርቡ ወደ ኢትዮጵያ መጥቼ አያቸዋለሁ ሲሉ ለሚድሮክ ሰራተኞች ተናግሯል። ሚድሮክ የላቀ ውጤት ላስመዘገቡ 400 ሰራተኞቹ ለእያንዳንዳቸው ከ100 እስከ 500 ሺህ ብር ስጦታም አበርክቷል። ሚድሮክ ለሰራተኞቹ የመነሻ ደሞዝም 5000 እንዲሆን ወስኗል። ሼክ መሐመድ ሁሴን አላሙዲን የሚድሮክ ኢንቨስትመንት ግሩፕ ሰራተኞችና አመራሮች ላከናወኑት ተግባርም ምስጋና ሲያቀርቡ ተደምጧል። ሼክ አላሙዲን በተለይም ባለፉት ወራት የሀብት መጠናቸው በእጅጉ እየተሻሻለ ስለመምጣቱ መገለጹ ይታወሳል። ከሳውዲው እስራቸው በኋላ ግን የእሳቸውና የጠቅላይ ሚኒስትሩ ስም ተያይዞ ተደጋግሞ ሲነሳም ነበር። ጠቅላይ ሚኒስትሩ ወደ ስልጣን በመጡ ወቅት በሳውዲ አረቢያ መንግስት ከሙስና ጋር በተያያዘም በአንድ ሆቴል ውስጥ እንዲታሰሩ ተደርገው የነበሩት የኒህ ባለ ሀብት በፎርብስ መጽሔት ሪፖርት እስከ 11 ቢሊዮን ዶላር የተጠጋ ስለመሆኑ በሚገለጽበት በዛ ሰሞን የጠቅላይ ሚኒስትሩ የለውጥ አመራር የሳውዲ ስታር ኩባንያና የደንቢ ዶሎን የወርቅ ማውጫዎችን ጨምሮ ለኦሮሞ ሕዝብ ዕዳ አድርገው እንዲታዩ በማድረግና በማስቆም ለ2 ዓመታት ያለ ስራ ለሰራተኞቹ ደሞዝ እንዲከፈል አስገድዷል የሚለው ደግሞ የዛ ሰሞን መነጋገሪያ ሆኖ ቆይቷል። ከወራት በፊት ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ሳውዲ አረቢያ ባቀኑበት ሰሞን ሼህ ሁሴን አሊ አላሙዲንን አግኝተው ለገጠማቸው የውጭ ምንዛሬ እጥረት ለባለሀብቱ ጥያቄ ማቅረባቸውን መዘገባችንም አይዘነጋም። ባለሀብቱ በበኩላቸው በኢትዮጵያ ውስጥ የቀጠለው ጦርነት በተለይም የአማራ ክልሉን ቀውስ አንስተው መናገራቸውም ጠቅላይ ሚኒስትሩንም ይህ እንዳስከፋ ተገልጾም ነበር። ከዛም በኋላ የብልጽግናው ፕሬዝደንት አንድ መድረክ ላይ የአላሙዲንን ሀብት ሲዘረፍና ሲጠጣበት ላልባሌ ተግባራትም ሲውል እንደነበርም መላው የኢትዮጵያ ሕዝብ ያውቋል። በትክክለኛ ቦታው ላይ እየዋለ ያለው አሁን ነው በማለት በእርሳቸው ሚስት ስም የሚገነቡ የዳቦ ፋብሪካዎችን ማኝ አድርገው ሲያቀርቡ ተደምጠውም ነበር። የአብይ አህመድ አስተዳደርን ለመጣል የሚታገሉ ኃይሎችን አስታጥቃለሁ ስትል ሶማሊያ አስጠነቀቀች። የብልጽግናው ሹም ደግሞ የሶማሊያ ባለስልጣናትን የአልሻባብ ተወካይ ሆኗል የሚል ምላሽ ሰጥቷል። የሶማሊያ ሹማምንትና የብልጽግናው ሰዎች ንትርክ እንደቀጠለ ሲሆን በአመዛኙ በሞቃዲሾ መንግስት ባለስልጣናት በኩል የነበረው የቃላት ጦርነትን የአዲስ አበባው ባለስልጣናትም አሁን በሰፊው የተሳተፉበት ነው። ፊልድ ማርሻል ብርሃኑ ጁላ ከሃዲ ሲሉ የሶማሊያ ባለስልጣናትን ገልጸዋቸዋል። ታዬ አጽቀሥላሴ አሳፋሪ አክቲቪስቶች ሲሉ ሹማምንቱን ወርፈዋቸዋል። የቀድሞ የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ነብዩ ተድላም ከሞቃዲሾና አካባቢው ብቻ የተወሰኑና በስፍራው የሚንቀሳቀሱ ሲሉ አንስተዋቸዋል። በእርግጥ እሳቸው የሚያገለግሉት የብልጽግናው አገዛዝ እስከ ርዕሰ መዲናው አዲስ አበባም በ100 ኪሎ ሜትር ርቀት ላይ ብቻ እንደሚዋጋና ዜጎችንም ከአጋቾች መጠበቅ እንደማይችል ያነሳሉ ተብሎ አይጠበቅም። የሆነው ሆኖ የሁለቱ ሀገራት ባለስልጣናት የቃላት ምልልስ ቀጥሎም ከትናንት በስቲያ የሶማሊያው የውጭ ጉዳይ ሚኒስትር አህመድ ፊቅ ያደረጉት ንግግር ደግሞ መነጋገሪያ ሆኗል። የአብይ አህመድ መንግስትን ለመጣል የሚታገሉትን የኢትዮጵያ ታጣቂዎችን መሳሪያ እናስታጥቃለን ሲሉም ዝተዋል። የውጭ ጉዳይ ሚኒስትሩ አህመድ ሞአሊም ፊቅ ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነትን ከተገበረች የትጥቅ ትግል እያደረጉ ያሉ የኢትዮጵያ ታጣቂዎችን ልንደግፍ እንችላለን ሲሉ ነው የተደመጡት። ሚኒስትሩ አክለውም ስምምነቱ ከተተገበረ ታጣቂዎችን አሊያም የኢትዮጵያ መንግስትን ለመጣል የሚታገሉ ኃይሎች ጋር ለመገናኘት እንሞክራለን ብሏል። እስካሁን ታጣቂዎችን ለማግኘት እየሞከርን አይደለም፣ ለችግሩ ሁሉ መፍትሄ ሊኖር እንደሚችል ተስፋ አለን የሚሉት ሚኒስትሩም ኢትዮጵያ ስምምነቱን ወደ መተግበር ከገባች ግን ታጣቂዎቹን መርዳት የምንችልበት መንገድ ይኖረናል ሲሉም ዩኒቨርሳል ቲቪ ላይ በተዘጋጀ የክርክር መድረክ ላይ ተናግሯል። በሰሜን ኢትዮጵያው ጦርነት ወቅት ህወሓትን ትረዱ ነበር ወይ በሚል ለቀረበላቸው ጥያቄም ተመካክረንበት ነበር፣ ነገር ግን እኛ ለሶማሊያ ፍላጎት ስንል ኢትዮጵያ እንድትበታተን አንፈልግም። ነገር ግን እነሱ ሶማሊያ ለመጉዳት ከፈለጉ እኛም አማጽያንን ለመርዳት አማራጮች አሉን ብለዋል። ይህንን ንግግራቸውን ተከትሎ ከብልጽግናው ወገን ምላሽ በመስጠት ቀዳሚ የሆኑት የቀድሞ የውጭ ጉዳይ ሚኒስትር ቃል አቀባይ ነብዩ ተድላ ናቸው። በአፍሪካ ህብረት የኢትዮጵያ ምክትል ተጠሪ ነብዩ ተድላም ከሞቃዲሾ አቅራቢያ ውጭ ያሉ አስተዳደሮችን ማስተዳደር የማይችሉ የሶማሊያ ባለስልጣናት የአልሻባብ ተወካይ ሆነው መቅረባቸው ያስቃል ሲሉ ነው የጻፉት። የሶማሊያ እንቅስቃሴ ኢትዮጵያ ለዓመታት ያደረገችላትን ድካምና ልፋት መና የሚያስቀር ነው ሲሉም የውጭ ጉዳይ ሚኒስትሩን አስተያየት ተችተዋል። ኢትዮጵያና ሶማሊያ በታሪክ ሁለት ጊዜ ይፋዊ ጦርነት ያደረጉ ሲሆን በ1980ዎቹና 70ዎቹ ላይ አንዳቸው የሌላኛውን አማጺ ይረዱ እንደነበርም መረጃዎች ያሳያሉ። የግብጽ የስለላ ኃላፊዎች ኤርትራ አስመራ ተገኝተዋል። ፕሬዚደንት ኢሳያስ ከግብጽ ከስለላ ኃላፊና የውጭ ጉዳይ ሚኒስትሩ ጋር በጋራ ያሳወቁት አቋም ደግሞ የኢትዮጵያ መንግስት አቋምን የሚያጣጥልና ግብጽ በአፍሪካ ቀንድ አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳ ታራምዳለች የሚለውን ውድቅ የሚያደርግ ሆኗል። ብልጽግናው የሰራቸው የዲፕሎማሲ ስህተቶች ኢትዮጵያ በርካታ ጎረቤቶቿን እንድታጣ እያደረገ ያለ ሲሆን በእርግጥ የአስመራው አስተዳደር ግን ለካይሮ ካደረ የሰነባበተ ነው። በአፍሪካ ቀንድ በርካታ ሀገራትም አለመረጋጋትን ለመፍጠር ታጣቂዎችን ከማስታጠቅና ከማስጠለል ጀምሮም በቀጥታ ጦርነቶች ላይ ተሳትፏል። ትናንት የግብጽ ልዑካንን የተቀበሉት የዚህ ስርዓት ፕሬዝደንት ኢሳያስ ግን ግብጽና ኤርትራ የቀጠናው መተራመስ ምክንያት ናቸው የሚለውን ገለጻ ውድቅ አድርገዋል። የአስመራው መንግስት ባወጣው መግለጫ የግብጽ ጠቅላላ የስለላ አገልግሎት ኃላፊ አባስ ካሜልና የውጭ ጉዳይ ሚኒስትሩ ባዳር አብድላቲ በቀጠናው ያለውን ወቅታዊ የደህንነትና የፖለቲካ ሁኔታ እንደዚሁም የሀገራቱን ግንኙነት ማጠናከርን የሚመለከት መልእክትን ለኤርትራው ፕሬዝደንት ማድረሳቸውን አሳውቋል። የከፍተኛ ባለስልጣናቱን የአስመራ ጉብኝትን በተመለከተም ከግብጽ የወጣው መግለጫ እንዳለው መልእክተኞቹ ከኤርትራው ፕሬዝደንት ጋር ባደረጉት ውይይት በቀይ ባህር ላይ ስለሚካሄደው የባህር ላይ እንቅስቃሴ እንዲሁም በአፍሪካ ቀንድ ደህንነትና መረጋጋት ዙሪያ ተወያይተዋል። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል ሁለቱ ወገኖች በጋራ በሚመለከቷቸው ቀጠናዊ ወሳኝ ጉዳዮች ላይ በተለይም በሱዳን፣ በሶማሊያና በቀይ ባህር አካባቢ እየታዩ ባሉ ወቅታዊ ክስተቶች ላይ በጥልቀት ተወያይተዋል ብለዋል። ከግብጽ በኩል በወጣው መግለጫ ላይ የኤርትራው ፕሬዝደንት ለልዑካን ቡድኑ በአፍሪካ ቀንድ አካባቢ እየተከሰተ ያለውን ሁኔታና ቀጠናው አጋጥሞታል ያሉትን ተግዳሮት እንደዚሁም የአካባቢው ደህንነትና መረጋጋትን ለማጠናከር ስለሚቻልባቸው መንገዶች ማብራሪያ ሰጥተዋል ብሏል። ሁለቱም ወገኖች በሱዳን መረጋጋት እንዲመጣም እንደዚሁም የሶማሊያ አጠቃላይ የግዛት አንድነትና ሉዓላዊነት እንዲጠበቅ ድጋፋቸውን ማጠናከር እንደሚያስፈልግም መስማማታቸው ታውቋል። የብልጽግናው መንግስትና የሶማሌላንድ ስምምነትን ተከትሎም ከህዳሴው ግድብ ግንባታ ጋር በተያያዘ ለአመታት ተቃውሟን ስታሰማ የምትደመጠው ግብጽ ሶማሊያን በይፋ ደግፋ ቆማለች። ኤርትራም የሶማሊያን ፕሬዚደንት በተደጋጋሚ በማስተናገድ ከሶማሊያ ጎን መሆኗን አሳውቃለች። ግብጽ እና ሶማሊያ ከአንድ ወር በፊት የወታደራዊ ትብብር ስምምነት የተፈራረሙ ሲሆን ከሳምንታት በፊት የጦር መኮንኖችና ወታደራዊ አቅርቦቶችን የጫኑ ሁለት አውሮፕላኖች ሞቃዲሾ መግባታቸውም እንዲሁም ግብጽ ወታደሮቿን በሶማሊያ ማሰማራት መጀመሯ ደግሞ የአዲስ አበባ ሹማምንትን ማስቆጣቱ ይታወቃል። አሜሪካውያን የተሻለውን ሰይጣን እንዲመርጡ ሲሉ ፖፕ ፍራንሲስ ጥሪ አቀረቡም። የሮማ ካቶሊክ ቤተ ክርስቲያን ሊቀ ጳጳስ ፖፕ ፍራንሲስ በደቡብ እስያ ጉብኝታቸውን ሲያጠናቅቁ በሰጡት መግለጫም የአሜሪካ ፕሬዝደንታዊ እጩዎችን ሰይጣኖች መሆናቸውን የሚያሳይ ንግግር አድርጓል። አሜሪካ ጽንስ ማቋረጥ አሊያም ውርጃን የምትፈቅድና ስደተኞችን የሚጠላ እጩ ፕሬዝደንቶች አሉ ያሉት አባ ፍራንሲስ አሜሪካውያን የካቶሊክ አማኞች ከሁለቱም አንዱን ሰይጣን የመምረጥ ምርጫ ውስጥ ገብተዋል ብለዋል። እንደ ፖፕ ፍራንሲስ ገለጻ ከሆነ ከአሜሪካ ጠቅላላ ሕዝብ ውስጥ 50 ሚሊዮን ያክሉ የካቶሊክ እምነት ተከታይ ናቸው። አሜሪካውያን የካቶሊክ ቤተ ክርስቲያን አማኞች በምርጫው እንዲሳተፉና ድምጻቸውን የባሰ ሰይጣን ላልሆነ እጩ እንዲሰጡም አባ ፍራንሲስ ጥሪ አቅርበዋል። ፖፕ ፍራንሲስ ስም ባይጠቅሱም ዶናልድ ትራምፕ ስደተኞች ላይ ከረር ያለ አቋም በመያዝ የሚታወቁ ሲሆን ምርጫውን አሸንፈው ስልጣን ከያዙ ስደተኞችን ከሀገራቸው እንደሚያባረሩ በተደጋጋሚ ቃል ገብተዋል። እንዲሁም ዲሞክራት ፓርቲን ወክለው ለፕሬዝደንትነት የሚወዳደሩት ካማላ ሃሪስ ጽንስ ማቋረጥ መብት መሆኑን በምርጫ ስልጣን ከያዙ ይህንን እንደሚያስፈጽሙም ተናግረዋል። አባ ፍራንሲስ ሁለቱም ስራዎች የሰይጣን ስራዎች ናቸው ያሉ ሲሆን ስደተኛ ስለመጣ የተለየ ችግር አይደርስም፣ ጽንስ ከማዕፀን ውስጥ ማውጣትም ከነፍስ ግድያ አይተናነስም ሲሉ ኮንነዋል። እናም ከሁለቱ ሰይጣኖች የተሻለውን ሰይጣን ምረጡ ሲሉ ለአሜሪካውያን ጥሪ አቅርበዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።